ያገኘን። አውግስጦስ ያለንባት የሚገባት ናት፣ የምትገባ ናት ብሎ ገሠጸው። እርሱ ግን እንደ እኛ የሚያስጠቃው ምንም ምን አልሠራም፣ ያለ ክፋትና ያለ ዓመፅ ነው። አሁንም ገብቶ አቤቱ በጌትነትህ በመጣህ ጊዜ አስበኝ አለ። የክብር ባለቤት ጌታም ሰማው። የሰው ልጅ እንደመሆኑ ከእርሱ ጋር ተነጋገረ። በቅድስና ባለው አንደበት ዛሬ ከእኔ ጋር አንድ ትሆን እኔ እምርሃለሁ አለው። ሴቶችም የጌታችንና በመድኃኒታችን መስቀል አጠገብ ቆመው ነበር። እነርሱም እናቱና እህቷም ሰሎሜ፣ የቀለዮጳ ሚስት ማርያምና ማርያም አገልጋዮች ነበሩ። ጌታችን ክርስቶስም ወደ እናቱና ወደ እናቱና ወደ ሌሎች ደቀ መዝሙር በተመለከተ ጊዜ ጠቀሳት። አንቺ ሆይ፣ እነሆ ልጅሽ አላት። ደቀ መዝሙሩንም አንተ ሆይ፣ እናትህን እነኋት አለው። ከዚህችም ሰዓት ጀምሮ ያ ደቀ መዝሙር እንደ እግዚአብሔር ቃል ወደ ቤቱ ወሰዳት። ከ6 ሰዓት ጀምሮ እስከ 9 ሰዓት በምድር ሁሉ ጨለማ ሆነ። ምድርም በአበባ ሰማይም በብዙ ከዋክብት ያስጌጥ ሆይ ቀይ ግምጃ ለበሱ፣ በራስህም ላይ የዕንቁ ዘውድ ደፉብህ። ሰማይና ምድር በመዳፍህ ውስጥ ያሉ ሲሆን ረቂቅ በትር አስያዙ። መላዋ ምድር ከአንዱ የሚወጣ ቃል የመጽደቅ አንተ ስለ ኃጢአታችን በእንጨት ላይ ሰቀሉህ። ጌታችን ሆይ፣ በመስቀልህ የሞትን ጽናት አጠፋህ። ለጽናቸው ሥልጣን በእጁ አቁሞ ይገባል። የመስቀልህ መዘጋጀት በምድር ላይ ሰይጣን ባየ ጊዜ ሥልጣኑ ጠፋ፣ ተጨነቀ። ጥፋትና ኃይሉን መቁረጥም አለፈች። ተቋረጠች። መድኃኒታችን ክርስቶስ ሰው ሆኖ ስለ እኛ መከራ ተቀበለ፣ ከመከራውም አዳነን። ስለዚህች ቦታ መልካም በክርስቶስ በቅዱሳን አባቶች ስም ስለሚጠሩ ቦታዎች ስለ አገረ በውስጣቸው ስለሚኖሩ ሽማግሌዎች፣ በጠቅላላ ስለዚህ መጠበቅ ጌታ ከክፉ ሁሉ ይጠብቃቸው ዘንድ የእኛን ኃጢአት እንዲያስተሰርይ ጸልዩ። ስለዚህች ቦታና በሌሎች ቦታዎች ስለሚገኙ በእምነት በሥጋ ስለታመሙ አባቶቻችንና ወንድሞቻችን ጌታ ለእኛ መንግሥቱን ሕይወቱን ጤንነቱን ሰጥቶ በጎ ነገር ያደርግ ዘንድ የእኛን ኃጢአት እንዲያስተሰርይ ጸልዩ። በሌላውም መንገድ ሁሉ ስለሚጓዙ አባቶቻችንና ወንድሞቻችን ጌታ በቀና መንገድ በፍቅር በሰላም በደስታ ወደ ማደሪያቸው ይመልሳቸው ዘንድ የእኛን ኃጢአት እንዲያስተሰርይ ጸልዩ። ስለሚጓዙ አባቶቻችን ወንድሞቻችን፣ እነርሱም የተቀደሱ አባቶቻችን ሊቃነ ጳጳሳት አባቶቻችን፣ ጳጳሳት አባቶቻችን፣ ኤጲስ ቆጶሳት አባቶቻችን፣ ቆሞሳት ስለሚያስቡና ለበጎ ነገር ስለሚበቁ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታ ይባርካቸው ዘንድ ዋጋቸውንም ይሰጣቸው ዘንድ ይቅርታ እንዲያደርግላቸው የእኛንም ኃጢአት እንዲያስተሰርይ ጸልዩ። ስንዴውን፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን የሚነበብባቸው መጻሕፍትን፣ ሌላውንም የቤተ መቅደስ ዕቃ ሁሉ በመስጠት የሚያስቡ ሰዎች በመንግሥተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአት እንዲያስተሰርይ ጸልዩ።